ሉቃስ ወንጌል ምዕራፍ 4 ቁጥር 40 ላይ፣ ምክንያቱም የሉቃስ ወንጌልን ስታነቡ ከሐዋርያት ሥራ ቀጥሎ ስለ መንፈስ ቅዱስ ስራ በጣም የምታዩበት መጽሐፍ ነው የሉቃስ ወንጌል። እና በሉቃስ ወንጌል ላይ ምዕራፍ 4 ቁጥር 40 ላይ በመሸ ጊዜ ነው የሚለው፣ ፀሐይ በገባ ጊዜ በልዩ ልዩ ደዌ የተያዙ፣ ልዩ ልዩ፣ አጠገብ ያለውን ሰው ልዩ ልዩ በለው። የኔ ችግር ሌላ ነው፣ ያንተ ደግሞ ሌላ ነው በለው። የኔ ጥያቄ ሌላ ነው፣ ያንተ ጥያቄ ደግሞ ሌላ ነው። ዛሬ ግን በለው ላንተም መልስ አለ፣ ለኔም መልስ አለ። ላንተም ታምር አለ፣ ለኔም ታምር አለ። ልዩ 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 ልዩ። ኢየሱስ ጌታ ነው። ጌታ ኢየሱስ በእያንዳንዱ ሰው እጅ ላይ ሲጭን ሰዎች ሁሉ ይፈወሱ እንደነበረ ዛሬ እጅ ስጭን ሰው ሁሉ ይፈወሳል። ምክንያቱም በሉቃስ ወንጌል ምዕራፍ 4 ቁጥር 40 ላይ እንዲህ ላይ ፀሐይ በገባች ጊዜ በልዩ ልዩ ደዌ የተያዙ በሽተኞችን ሁሉ ወደ እርሱ አመጧቸው፣ እርሱም በእያንዳንዳቸው ላይ እጁን ጭኖ ፈወሳቸው ይላል። በእያንዳንዳቸው ላይ ነው እጁን የጫነው ኢየሱስ። ስለዚህ ኢየሱስ በእያንዳንዳቸው ሰዎች ላይ እጁን ጭኖ ሁሉም ከተፈወሱ እዚህ ቤት የማይፈወሰው አይኖርም። ማን ነው አሜን የሚለኝ? አንዳንዶቻችሁ ፈውስ ለጥቂት ለተመረጠ ሰው የሚመስላችሁ አላችሁ። በጣም የሚገርማችሁ እጅ መጫን ማለት በቃ አንተ እንኳን ባታምን ዛሬ እኔ አምኛለሁ ትፈወሳል። ዛሬ በእኔ ወጪ ነው። ዛሬ በእኔ ወጪ። ማላቫጋላ ባሳፕራ አጠገብ ያለውን ዘና በል በለው። ዛሬ ወጪው ተከፍሏል በለው። አሜን አሜን አሜን። ምክንያቱም በገዛ ሀገሩ ሲገባ ጌታ ኢየሱስ ስላላመኑ፣ በሱ ስላላመኑ ያለፈ ተአምር ማድረግ አልቻለም ነበር። ምክንያቱም በሱ አላመኑም። የዮሴፍ ልጅ ነው፣ የያዕቆብ የወንድሞቹ እናውቃቸዋለን እያሉና እጁን ጭኖ ከፈወሳቸው ጥቂት ሰዎች በቀር ይላል በዛ ተአምራት አላደረገም። አየ እጅ መጫን የጫኙን እምነት ካገኘ በቃ ሃሌሉያ። ደግሞ አንተም ካመንክ እኔም ካመንኩኝ ያለፈ ነገር ይሆናል። ኧረ አሜን በላ። ከቆዳ በሽታ ያለፈ ዘርክ ላይ ያለውን መርገም እግዚአብሔር ዛሬ ይሰብረዋል። የእብደት መርገም ይሰበራል። የድህነት መርገም ይሰበራል። የተስፋ መቁረጥ መርገም ይሰበራል። የጭንገፋ መርገም ይሰበራል። ምክንያቱም ከአስተምሮቶቻችን መካከል ዕብራውያን 6:6 ላይ ማንበብ ትችላላችሁ። እጆችን መጫን ስለ ሙታን ትንሣኤ እያለ ስለ ጥምቀቶች እያለ ይናገራል። እጅም መጫን ከአስተምሮቶቻችን መካከል አንዱ ነው። ለምን ይህን ማውራው? እንድንግባባ ነው። አንድ ነገር ስናረግ ተግባብተን አምነን ካረግን ውጤታማ ይሆናል። በልምድ በምናምን አይደለም። ኡራቫሱ ፕራዲያና ይሄ ዛሬ ነፃ ትግል አይደለም ወንድሜ። እጅ ጭናለው ታምር ይሆናል። የእግዚአብሔርን ቃል ማምነው እንደወረደ ነው። ምክንያቱም ሉቃስ ወንጌል ምዕራፍ 4 ቁጥር 40 ላይ፣ ምክንያቱም የሉቃስ ወንጌልን ስታነቡ ከሐዋርያት ሥራ ቀጥሎ ስለ መንፈስ ቅዱስ ስራ በጣም የምታዩበት መጽሐፍ ነው የሉቃስ ወንጌል። እና በሉቃስ ወንጌል ላይ ምዕራፍ 4 ቁጥር 40 ላይ በመሸ ጊዜ ነው የሚለው። አሜን ነው። ፀሐይ በገባ ጊዜ በልዩ ልዩ ደዌ የተያዙ፣ ልዩ ልዩ፣ አጠገብ ያለውን ሰው ልዩ ልዩ በለው። የኔ ችግር ሌላ ነው፣ ያንተ ደግሞ ሌላ ነው በለው። የኔ ጥያቄ ሌላ ነው፣ ያንተ ጥያቄ ደግሞ ሌላ ነው። ዛሬ ግን በለው ላንተም መልስ አለ፣ ለኔም መልስ አለ። ላንተም ታምር አለ፣ ለኔም ታምር አለ። ልዩ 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 ልዩ። የአንዱ ጥያቄ ሌላ ነው፣ የሌላው ጥያቄ ሌላ። ልዩ ልዩ በልዩ ልዩ ነው ያለው። ዛ አማቱን ቱንዱራ ኧረ አሜን በላ። አንዳንድ ሆስፒታል ስትሄድ የሚገርም ለአንተ አይሆንም። ለምንም ያ ሆስፒታል የሚሆነው ለእናቶችና ለጽንስ ምናምን ልዩ ክትትል ነው የሚለው። ስለዚህ ዝም ብለህ እግርና አሞ ብትሄድ እዛ አክሙም፣ ለእናቶችና ጽንስ specialist ነው።
አንዳንድ አሁን ዶን dental ምናምን ስትሄድ ለጥርስ ብቻ ነው የሚሆነው። ዛሬ ግን ልዩ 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 ልዩ፣ አጠገብ ያለውን ሰው ልዩ ልዩ በለው። ምክንያቱም አንዳንድ ሆስፒታል እንደዛ ነው። ጥርስህን ሲያም ብቻ ነው የምትሄደው። አንዳንድ ቦታ ደግሞ ለግርዛት ብቻ ነው የምትሄደው። አንዳንድ ቦታ ደግሞ ለሆነ ችግር ነው፣ ለቆዳ ነው የምትሄደው። አለርት ምናምን ብትሄድ አሁን ቆዳ፣ አንዳንድ ሰው አጥንት፣ አሁን ዮርዳኖስ የአጥንት ሕክምና ማዕከል ስትሄድ አጥንት ላይ ነው የሚሰሩት። አጥንት ካልተሰበረ እዛ እዚህ አሁን ዛሬ ግን ልዩ ልዩ፣ አጠገብ ያለውን ሰው ልዩ ልዩ በለው እስቲ። አማቺያ የጌትዬ ነገር ዞር ዋራ ነው በለው። የጌትዬ ነገር ዞር ዋራ ነው በለው። ዛሬ ለልዩ ልዩ ጥያቄ ጌታ መልስ አለው። በምን ካልከኝ በአንድ እጅ መጫን። አሁን ዛሬ አንድ touch ነው የሚያስፈልገው። አንድ touch ካገኘ በቃ በአንድ touch ልዩ ልዩ ጥያቄ በጣም የሚያስገርም እኮ ነው። በአንድ touch ልዩ ልዩ ጥያቄ የሚገርም ነው። ፀሐይ በገባች ጊዜ፣ አሜን በላ። ፀሐይ መጥለቋ ራሱ እኮ በቃ አለቀ ብለህ እንትን የምትል ተስፋ ጠልቃለች። ፀሐይ እኮ አኒያናናናናና ፀሐይ ስትጠልቅ ለአንተ ግን ይነጋል። ከተፈጥሮ ውጪ የሆነ ታምራት። ማለዳ ቢሆን እኮ ፀሐይ ስትወጣ ተስፋ ነው የሚያሳይ። አሁን ግን already ፀሐይ ገብታለች፣ ፀሐይ ጠልቃለች። ያንተ ፀሐይ ግን ይወጣል። ፀሐይ በገባ ጊዜ ነው የሚለው ሩቫሳ። ለምን መሰለ? በሽታ ራሱ አይታችሁት ከሆነ ከቀን ይልቅ መቼ ነው የሚብሰው? ማታ እኮ ነው የሚብሰው። ጥዝጣዜው ማታ ነው፣ ውጋቱ ማታ ነው። ሞት ራሱ አንዳንድ የሚያስፈራራ ማታ ነው። ማታ ፀሐይ በገባች ጊዜ ግን ኢየሱስ ይመጣል። ሃሌሉያ! ፀሐይ ሲገባ ኢየሱስ ሲወጣ ማራማዱንታና አቫና ማሃያ አራሜን በለኛ። ፀሐይ ሲገባ ነው። ይኸውልህ ቀን ላይ የሌለ ህመም ሁሉ ጥዝጣዜው የሚለው ፀሐይ ስትገባ ነው። በሽታ ሁሉ ጓዙን ጓዙን ከነ አያቱ ከነ ቅድመ አያቱ ተንጓቶ የሚመጣብህ እኮ መሽት እኮ ነው። መሸትሸት ሲል ጌትዬ ግን ከች ይላል ማታ። ፀሐይ በገባች ጊዜ በልዩ ልዩ ደዌ የተያዙ ምን ያሉ ማላባ። በምንድን ነው ዛሬ የተያዝከው? በተያዝክበት ጉዳይ ጌታ ይመጣል። ሀሳብ tension በተያዘበት፣ አይምሮ በተያዘበት፣ ነገር በተያዘበት፣ ኢኮኖሚ በተያዘበት፣ ፋይናንስ የተያዘብህ ሰው ካለ፣ አገልግሎት የተያዘብህ ሰው ካለ፣ አንደበት የተያዘብህ ሰው ካለ፣ የሆነ case የተያዘ፣ ጉምሩክ ላይ የሆነ ነገር የተያዘበት ሰው ካለ፣ ኤምባሲ ሰው የለም። አይ ምንድን ነው ሳመሰግን የኔ ነገር ወይኔ ጨምሯ ጨምሯ፣ ሳመሰግን የኔ ነገር ጨምሯ ጨምሯ ጨምሯ፣ ሳመሰግን በረከቴ ጨምሯል፣ ወይኔ ጨምሯል ጨምሯል፣ ሳመሰግን የራቀኝም ቅርብ ነው ቅርብ ነው ቅርብ ነው። እንቅስቃሴ የለማ። ሳመሰግን የከበደኝ ቀላል ነው በለው፣ ቀላል ነው ቀላል። ሳመሰግን የጎደለኝ ይሞላል ይሞላል ይሞላል። አንተም መጠበቅ፣ ጌታም መጠበቅ፣ ድምፁም መጠበቅ፣ ቃሉን መጠበቅ፣ በጽሞና መጠበቅ ብዙ ትርፍ አለው ለታገሰ ሰው ጸጋ ካስቻለው። አንተን ጠብቆ ያፈረ የለም በዚህ ምድር ቢሆን ቦዳኛ። ጌታም መጠበቅ፣ አባም መጠበቅ፣ ቃሉን መጠበቅ፣ ድምፁን መጠበቅ፣ መልሱን መጠበቅ፣ ጌታን መጠበቅ ብዙ ትርፍ አለው ለታገሰ ጸጋ ላስቻለው።
እሱም ወደቀ። አንተን ያለ ግን የማታ ማታ ደስ ብሎ ሳቀ። አንተን መጠበቅ፣ ጌታን መጠበቅ፣ ቃሉን መጠበቅ፣ ድምፁን መጠበቅ ብዙ ትርፋለው ለታገሰ ሰው ጸጋ ካሰላ። እኔም ባለፈው ሰውን አይቼ ተጎድቻለሁ መንገዴን ስቼ፣ ከእንግዲህ አንተ እጠብቃለሁ። ዛሬ ባለቅስም የማታ ማታ ከት ብዬ ነው ምስቀው። ጌታን መጠበቅ፣ አባን መጠበቅ፣ ጎፍታን መጠበቅ፣ እሱም መጠበቅ፣ ወልድን መጠበቅ፣ አብን መጠበቅ፣ መንፈሱን መጠበቅ ብዙ ትርፋለው።
ጸጋ
ሃሌሉያ! ይችላል በልሴ። በተያዝክበት ጉዳይ ጌታ ይመጣል። ረግረግ ነው የያዘ፣ ዛሬ በአንድ touch ትወጣል። ያው ተቹ ማለት ነው። ረግረግ ነው የያዘ፣ ምንድን ነው የያዘ? ቫዳ እንደ ሬዲዮታ ይኸውልህ፣ የመኪና ጎማ ላይ የሚገጠም አፈናጥሮ እንደሚያወጣው ባሬ በጸጋው ኃይል ተመንጭቀ ትወጣ። Touch ሲነካ ጸጋው መንጭቆ ያወጣል። ብራታንያ በቆንጥር ነው የተያዝከው? በሰው ነው የተያዝከው? በምንድን ነው የተያዝከው? በመስሪያ ቤት ነው የተያዝከው? በአለቃ ነው የተያዝከው? ምራ በጓደኛ፣ በዘመድ፣ በምንድን? ዛሬ መንጭቅ መንጭቅ ይወጣል በል። በሽተኞች ሁሉ ወደ እርሱ አመጧቸው። እርሱም በእያንዳንዳቸው ላይ፣ በእያንዳንዳቸው ላይ በልሴ። ዛሬ በእያንዳንዱ ሰው ላይ እጅ ይጫናል። ልዩ ልዩ ጥያቄ ይመለሳል። በእያንዳንዳቸው ላይ ነው። ጌታ ኢየሱስ በመጡ ሰዎች ላይ ጠቅላላ እጁን ጭኗል። ትንቢት ምናምን አይደለም። የዛን ቀን እጁን ጫነና በእያንዳንዱ ላይ፣ አረ አሜን ይባላል። በእያንዳንዳቸው ላይ እጁን ጭኖ ፈወሳቸው ይላል። አሜን በላ። ኢየሱስ ያድናል። እጁን ጭኖ ፈወሳቸው በልሲ። ዛሬ እኔ እጄን እጭናለሁ፣ እሱ ደግሞ ይፈውሳቸዋል። እኔ እጁን አሁን እሱ የለም ወክሎኛል። ጌታ ኢየሱስ የለም ዛሬ በአካል፣ እኔን ግን ወክሎኛል። ሙሉ ውክልና ተሰጥቶኛል። መሸጥ መለወጥ፣ ሙሉ ውክልና ስላለን ዛሬ መሸጥ ያለበት ይሸጣል። መለወጥ ያለበት መኪና ይለወጣል። መለወጥ ያለበት ቤት ይለወጣል። መሸጥ ያለበት ነገር ይሸጣል። መገዛት ያለበት ነገር ይገዛል። ዛሬ መቅለጥ ያለበት እጢ ይቀልጣል። መቅለጥ ያለበት ካንሰር ይቀልጣል። መቅለጥ ያለበት HIV ይቀልጣል። HIV ይቀልጣል። ቫይረስ ይቀልጣል። ይቀልጣል በልጩና አንድ ሰው አሜን ካለ ሳምንት ለምስክርነት እንገናኝ። አጠገብ ያለውን ሰው ነካ አድርገውና ሳምንት በለው፣ ቀጠሮዬ መድረክ ላይ ነው፣ ለመመስከር ነው የምመጣው በል። ሳምንት ልካፈል አይደለም የምመጣው በል። ልታደም አይደለም የምመጣው፣ ልሳለም አይደለም የምመጣው፣ ለመመስከር ነው። ጩና መስካሪ ነኝ በል። ጌታ ኢየሱስ ብሎ የነገረን ምስክሮቼ ትሆናላችሁ ነው እንጂ አለ ታዳሚዎቼ ትሆናላችሁ፣ አባል ትሆናላ ኤሌቬኒያ ኖሰማ አረ ምዕመን ትሆናላችሁ አላለም። መስካሪ ነኝ በል። ምስክርነት አንዱ ጌታ ያደረገልን ነገር ነው። አጋንንት የወጣለት ሰው ከተፈወሰ በኋላ ጌታ ሆይ ልከተል ይላል። ወደ 10ሩ ከተሞች ሂድና ጌታ ያደረገልህን ነገር ንገራቸው፣ እንዳትከተል መስክር አለው። መስካሪ ነኝ በል። እልልታ ጭብጨባ አምጡ። ባና ካንተ ዳይ፣ ባና ካንተ ዳይ፣ ባና ካንተ ዳይ፣ ባና ካንተ ዳይ፣
ባና ካንተ ዳ፣ ባና ካንተ
ሞርታይ ግልሽ